አዎ ምን አለብሽ? አይ እህቴ ይጎዳሻል። አታስታውሽም? ልጆች እያለን እኮ አንቺንም ብርሃኔን
ምን እየተፈጠረ ነው? ማን በደንብ ታውቃለች።
ምን? አንቺ ግን ምን አይነት ጨካኝ ነሽ?
በጣም ክፉና ጨካኝ ሴት ነሽ።
አንቺ ሴት ሆነሽ እንዴት ስለ እንደዚህ አይነት ነገር ታደርጊያለሽ? ሁላችሁ ሮማን እና ዴን ቤዛ እንደምትፈልጋቸው ነገረችኝ። አገናኟት። የት እንዳሉ እኔ ምንም የማውቀው ነገር የለም።
እናንተ እንውጣ። ፍቅር በጣም ተሳፍራለሽ። እንዴት ክስተትሽ እንኳን አትማሪ።
ስማ ሼባ፣ በዚህ ድንጋይ አናትን ሳልልህ አርፈ ቆምሽ።
ሲያንስ ጭራሽ እዚህ ድረስ ሰላማችንን ልበጠብጠን መጣ።
አሀ ደመቀ፣ እኔ ከአንተ ጋር አልተደራረስኩም።
ትሰማለህ ሼባው፣ ቸከሶቹን የት እንዳረካቸው ትናገራለህ እንደሆነ ተናገር።
እባክህ እዚህ የማላውቀው ዕቄ ምን አንከራተተኝ። አንጠልጥዬ አልወስዳቸውም ነበር። የት ነው ያሉት? እባክህ ደመቀ።
እሺ ተረጋጋ። እኔ ምንም የማውቀው ነገር የለም። አትከታተለኝ።
ፍቅር ጨካኟና ቤዛ በምንም አይነት ነገር የማይስማሙት ዛሬ ላይ በገንዘብ ሊያስማማቸው ችሏል። እሱም አደይን ላለልኝ አሳልፈው ለመስጠት በገንዘብ ተደራድረው የፈለጉትን ገንዘብ እንደሚያስገባላቸው ሲነግራቸው ፍቅርም እና ቤዛ አደይን አሳልፈው ላለልኝ ሰጥተውታል። አንድ ቀን ተስማምተው የማያውቁት ከዚህ በፊት አብረው ሲኖሩ እንኳን አንድም ፍቅር ያልነበራቸው ዛሬ ላይ በገንዘብ ፍቅር ተስማምታ ሁሉንም ነገር ካረገች በኋላ ነገር ግን ቤዛ ገንዘብ ከገባላት በኋላ ፍቅርን ላሽ በይ ብላ ገንዘቡንም ወደ እሷ account share እንድታረግለት ጠይቃት ነበረ። ቤዛ ግን አላቅሽም የምን ገንዘብ ስትል ክዳታለች። ፍቅርን በዚህ ትበሳጭና ስልክ ደውላ እያወራች እያለ ዴቭም ይመጣና የምትለውን በሞላ በደንብ ከሰማት በኋላ ነበረ ሁለቱም እጃቸው እንዳለበትና ሁለቱም እንዳቀዱበት ዴቭ በትክክል ያወቀው። ወዲያውም በሩን ከፍቶ ይገባና ፍቅርን ያንቅና አደይን የት ነው ያደረግሻት በማለት ነይ አምጪ በማለትም ያንቃታል። የሰማው ነገር ትክክል አይደለም ዴቭ፣ እኔ ቤዛን ለማጥመድ የተጠቀምኩበት ዘዴ ነው እንጂ እኔ ምንም አላደረግኩም በማለት ትክደዋል። ዴቭ ግን ሁሉንም ነገር ስለሰማ አንገቷን አንቆ ወደ ሳሎን አውጥቶ አውጪ የታደረግሻት በማለትም ጥያቄውን እያፋጥጣታል። በቤዛና በፍቅር ተንኮልም የወደቁት አደይና ሩማ ከከተሽባቸው ታመጫቸዋለች በማለትም ያፋጥጣል። ፍቅርም የምታደርገው ግራ ገብቷት እኔ አላደረግኩትም በማለት አሁንም እየሸመጠጠች ነው። ሰላም ጤና ይስጥልኝ ክቡራንና ክቡራን የቻናሌ ቤተሰቦች ሰላማችሁ ብዝት ብዝዝት ይበል በያላችሁበት። Like እና subscribe እንዲሁም share በማድረግ ስለምታበረታቱኝ ወገኖቼ ከልብ ነው የማመሰግነው። አደይ ሰራተኛዋ ክፍል ቀጣዩን ክፍል እነሆ ዛሬም ይዘነው መጥተናል። ለምለምም ቤዛን ስለተጠራጠረቻት ለምለምም በጥርጣሬ አለልኝ ካለው ወደዚህ አልመጣም፣ ግን ደግሞ አደይን ይና የት አድርገሻት ነው በማለት ጉሮሯን አንቃት ነበረ። ቤዛም ስለምትለው ነገር ምንም ነገር እንደማታውቅ ትክዳለች። ቤዛም ለምለምን ለመታለል ምንም አላውቅም በማለትም አሁንም ትክዳለች። ዴብም ቆሞ እየተመለከታት ነበረ። እኛ በዚህ ልክ አንቺን አምነንሽ አንቺ ጋር እንድትቀመጥ አንቺ ግን ምን አደረግሽ ብሎም ዴብም በበኩሉ ይጮህ። የአደይ መጥፋት ምንም እንዳልመሰላት በዛውም ሲነግራት ታዲያ ለምለምና ዴቭ የአደይና የሩማን በመጥፋት በጭንቀት ውስጥ ሆነው ግራ ገብቷቸው የት እንደሚፈልጓ ዴቭም እኛ በዚህ ልክ እየተጨናነቅን አንቺ ስልክ እንኳን ልደውል አላልሽም ብሎም የነአደይ መጥፋት ምንም እንዳልመሰላት ይነግራታል። ዴቭና ሊሊም የአደይና የሮማን በመጥፋት ከተለያየ ቦታ ላይ ቢፈልጓቸውም ነገር ግን ሊያገኟቸው አልቻሉም። ሊሊም በጭንቀት ውስጥ ናት። ታዲያ ሊሊ ዳይመንድን በበኩሉ በአደይና በሮማን መጥፋት በጣም መጭንቀት ውስጥ ገብቷል።
የተለያየ ቦታ እየተዘዋወረ ቢፈልጋቸው ዳይመንድ ሊያገኛቸው ግን አልቻለም። ሁለቱም በተለያየ አቅጣጫ ደመቀና ዳይመንድ ንጉሱ ሲፈልጓቸው ከቆዩ በኋላ በመጨረሻም ተገናኝተዋል። ምንም ጭምጭታ እንዳለ ሲጠይቀው ንጉሱ ምንም አዲስ ነገር እንዳላገኘ ይነግረዋል። አሹም ከገጠር ሮማንን ከመጣት በኋላ በዛች በደሳሳ ጎጆ ያሳለፉትንና ሰላሰለ ቁጭ ብሎ በትዝታ እየቋዘመ ነበረ። አሁን ታዲያ ታይኑ ስር ርቃ ባለልኝ እጅ ስለገባች ምን አይነት ስቃይ እንደሚደርስባት እያሰበ ነበረ። አሹም አደይና ሩማን ካጠገቡ ከዚህ ከሌሉ እዚህ ከተማ ውስጥ መቆየቱ ለሱ በጣም ከባድ ሆኖበታል። ተመልሶም ወደ ገጠር እንደሚሄድ ሊዲያም ወደ ገጠር ተመልሶ ቢሄድ ምን አይነት ጦርነት እንደሚገጥመው እያሰበች እንዳይሄድም እየመከረችው ነበር። አሹም እህቶቼ ከሌሉ እዚህ ከተማ ውስጥ ምን ልሰራ እያለ ፍቅር የምትባል እንኳን እንግዳ አታከብርም በማለት ብስጭቱን ይገልጻል። ታዲያ ፍቅር ተንኮለኛዋ ከመሬት ላይም እንዳስቀመጠችው ከሶፋ ላይ አስነስታ ያ ሁሉ ድርጊቷ በጣም ያሳዝን ነበር። ምን ያህል እንዳሰቃየችውና እንዳስመረረችው እያሰበ ሊዲያም እየነገራት ነበረ። ወዲያውም እያወራት እያለ ተንኮለኛዋ ፍቅር ትመጣና ቤቱን ለቆ እንዲወጣ ትነግረዋለች። አሁንማ አበዛኸው፣ የልብ ልብ የሰጠችህ ይቺ ሊዲያ ናት አይደለ? ከቤቴ ውጣልኝ ትለዋለች። እዛ ቤትም ስለዋለና ስላደረ በጣም እየተናደደች ቤትን ለቀህ ውጣ በማለት ምርር ብላ ስትነግረው እሱም ይወጣልሻላ። ታዲያ ቶም ከደረጃ ላይ ተቀምጦ ሁኔታ ውስጥ ሆኖ እያዘነም እየተከዘም በትዝታውም እነ ሮማንን እያሰበ ምን እንደምትሆን፣ ምን እንደሚደርስባት፣ ምን አይነት ስቃይ እንደሚደርስባት ሮማንም አደይም ቢሆን እዚህ ድረስ መተን የተቀመጠችበት ስቃይ ውስጥ እንደከተታት ያንን እያሰበ ሳለ ዴቭም ይመጣል። ታዲያ ለምንድን ነው ደረጃ ላይ የተቀመጥከው ብሎ ሲለውም ወደ ቤት እንዲገባ ሲነግረውም ፍቅር ውጣ እንዳለችው ሲነግረው አደይ በጣም ይናደድና እሷን ልኳን ለማስገባት ወደ ውስጥ ይገባ። ወደ ውስጥም ሲገባ ናኦልን እና ሊዲያን ነበር ያገኘው። ፍቅርንም ጸባይ ስለሚያውቅ ከዛ ቤትም እንዳይወጣ ማስጠንቀቂያ ሰጥቷት ነበር። ለምንድን ነው ያስወጣችሁት? እንዳይወጣ ብዬሽ አልነበርም ወይ ብሎ ሊዲያንም ይጠይቃታል። እሷም ፍቅር እንዳማረረችው በነገር እየወጋች አላስቀምጥ ስላለችው እሱም መቀመጥ አልፈለገም ብላ ትነግረዋለች። እዚህም ተበሳጭቶ ፍቅርን እልክሽ አስገባሻለሁ በማለትም ወደ ፍቅር ክፍል ሲያመራ ኋለኛዋ ፍቅር ግን ከቤዛ ጋር የተስማማችውን ቤዛም ቃሏን ስላላከበረችላት በዚህ ላይ በስልክ ውስጥ ጭቅጭቅ ጀምረው ነበረ። እኔ አደይን አሳልፌ ሰጥቼሻለሁ፣ አንቺ ግን ገንዘቡን በአካውንቴ አላስገባሽልኝም በማለት ከቤዛ ጋር ጭቅጭቃቸውን ይቀጥላል። ታዲያ ከበር ላይ ቆሞ የተናገረችውን በሞላ አንድ ባንድ ከሰማ በኋላ በልቡ መዝግቦ ከያዘ በኋላም ወዲያውኑም በንዴትና በቁጣ ወደ ክፍል ያመራል። ፍቅርንም ምንድን ነው የምታወሪውስ? አደይንስ ለማን ነው አሳልፈሽ የሰጠሻት? በማለትም እዛው ክፍል ውስጥ እንዳለች እንቅ ያደርጋል። ፍቅርም እንቅ አድርጎ ሲያስለፈልፋት ተናገሪ ብሎ የምትይዘውና የምትጨብጠው አታ ትናገረውም ይጠፋባት። እኔ አንተ እንዳሰብከው አይደለም፣ አንተ የሰማኸው ስህተት ነው። ቤዝን ወጥመዴ ውስጥ ለማስገባት ነበረ እሷን እንደዚህ እያልኩ የማወራው በማለትም ማስተባበያም ሰጥተዋል። እኔ ምንም ነገር አላደረግኩም፣ ምንም አላደረግኩም በማለትም ትክደዋለች። ወዲያውኑም ደግሞ አንተ ስለምትለው ነገር ምንም የማውቀው ነገር የለም ትለዋለች። አባባልም ሙከራ አድርጋ ነበር፣ ነገር ግን አልተሳካለትም። ምክንያቱም ዴቭ ያለችውን አንድ ባንድ ስለሰማ የፍቅርን ተንኮል በደንብ ስላወቀባት ከመኝታ ቤትም አውጥቶ ወደ እየጎተተም ይወስዳታል። ስለ ሮማን ስለ አደይ መጥፋትም ፍቅር ጠንቅቃ ስለምታውቅም ለምለምም ይነግራታል። ለምለምም በንዴት ምን አድርጋሽ ነው የዚህን ያክል ጭካኔ የት አድርገሻትም ነው በማለት ተደፍ ተቀብላ እንቅ ታደርግና አውጪ ተናገሪ በማለት ጉሮሯን አንቃ እያሸቻት ሳለ ይህንም አድራሻ እንድትነግራት እያስጨነቀቻት ነው። ፍቅርም ተንኮለኛዋ እኔ ምንም የማውቀው ነገር የለም እባክሽን ልቀቂኝ ብላ ለምለምን ትማጸን ጀመር። በኋላም ለምለምና ናኦልና ሊዲያ ወደ ሳሎን ይመጣሉ። ናኦልም ለምለምን እያረግሽ ነው ይላል። ወዲያውም ሊዲያም ደግ አረግሽ፣ አሁን እንኳን እውነተኛውን ልታወጣጫት ነው በማለት ደስ ይላታል። ደብም ለናኦልና ለሊያ እውነቱን እንደምታውቅ ይነግራቸዋል። የፍቅርንም ተንኮል ለሊዲያና ለናኦል እንዲሁም ለአሹ ይነግራቸዋል። እሷ ናት ለካ አሳልፋ የሰጠቻቸው በማለትም አሹ ንዴት ውስጥ ይገባል። ደመቀም ፍቅርን በፍለጋ እየተንከራተተ ሳለ አቶ አለልኝ እየተሽለከለከ ሲመጣ እነሱ ለማምለጥ ሙከራ ሲያደርግ ይገጣጠማሉ። እሱንም አባረው በመያዝ በቁጥጥራቸው ስር ያውሉታል። አጅሬቷም ጨበሬቷም ድንጋይ ሰብስባ ይዛ እውነታውን ካላወጣህ በዚህ በድንጋይ እጨፈልቅሃለሁ እያለችም ታስፈራራው ጀመር። አለልኝም አንደበቱ ተያያዘና የሚናገርበትም ምንም አይነት ሞራል አልነበረውም። አደይና ሮማንም ወደ ሆስፒታል እንደሄዱ ሮማንም እንደታመመችበት ይናገራል። ሮማንን ህመም የሰማው ደመቀ ግን በጣም ይጨናነቃል። አለልኝም እዛው ተንከባሎ በወደቀበት እነሱ ግን ወደ አደይና ወደ ሮማኔ ይሮጡ ጀመር። ጨበሬዋ ሩትም የኮለኮለቻቸውን ድንጋይ በእግሯ እየነካካች እንቀሳቀሳለሁ ብልህ በዚህ ነው የምጨፈልቅህ እያለች በትክክል ታልተናገረ በዚህ አንስቼ እንዳልጨፈልቅህም እያለች እኔን አታውቀኝም ማለት ነው ብላም ስዝትበት፣ አቶ አለልኝ ግን በጣም ነበረ የተደናገጡት። ተንኮለኛዋም ዴብና ሊሊ ካሿት በኋላ እንዴት ሆኜ ነው ወደ ውጭ የምወጣው በማለት ብቻዋን ምንም አይነት መደበቂያ እንደሌላት ሁኔታውንም በደንብ እንዳወቁት ስለተረዳች እየተጨናነቀች ሳለ አደይና ሮማንን አሳልፋ እንደሰጠች አሹም ፍቅር መሆኗን ስላወቀ እሷን እያባረረና እያሳደዳት ነበረ። ዱላውንም የያዘውን በትር በወገቧ ላይ ሊያሳርፍባት ለትንሽ አምልጠዋለች። እሷን በድንጋጤ ሩጫዋን ተያይዘዋለች እና ሮማንም ከሆስፒታል እየተመለሱ ወደ ቤት ሮማንም ከዚህ በላይ መራመድ እንደማትችል ለአደይ ትነግራታለች። አደይም ታዲያ ልኝ ይመጣብናል፣ ቶሎ ብለን ከዚህ ቦታ ማምለጥ አለብን ትላለች። ሮማንም መራመድ ሲያቅታት አደይ እንደ ሕፃን ልጅ በጀርባዋ አዘለቻት። አዝላም ጉዞ ላይ እንዳሉ አቶ አለለኝም ድንገት ከጨበሬዋና ከነንጉስ አምልጦ ወዲያውም ሲያዩት በድንጋጤ ውስጥ ይገባሉ። አሹም ፍቅር የአደይንና የሮማንን መኖሪያ ካልተናገረች እየዛተባት ነበር። በትሩንም አንስቶ ይወረውርባታል። ወዲያውን በትሩን አይታ በሩጫ ትቀጥላለች። ፍቅር ከአሹ ልታመልጥ ትችላለች ወይስ ሊይዛት? አሹ ግን ከያዛት እንደማይለቃት የሮማንንና የአደይን ታላገናኘችው እየዛተ ከኋሏ እየተከተላት ነበረ። አደይና ሮማንም በአለልኝ እጅ ወድቀዋል። ታዲያ ይዞ ወደዛ ወደ ገጠር ይወስዳቸው ይሆን ወይስ ሰው ይደርስላ እነደመቀ ሊደርሱላቸውም ይችሉ ይሆን? ምን ይሆን ይሆን? ቀጣይም አብረን እናየዋለን። የዛሬው ግን በዚሁ ተጠናቋል። ቪዲዮንም like እና share እንዲሁም subscribe በማድረግ ወደ ቻናሌ ተቀላቀሉኝ እያልኩ በአክብሮትም እጠይቃለሁኝ። ስለምታዩልኝና ስለምታበረታቱልኝ ለምትሰጡኝንም comment ከልብ አመሰግናለሁኝ። መልካም ቆይታ።